መሪ ሲባል የሚያሳይ ነው። ከዛ ተከታዩ ይከተላል፣ ዱካህን ተከትሎ መጥቶ ወደ ስራ ይገባል ማለት ነው።
እንግዲህ ሴትን ጥለን የምናመጣው ለውጥ ደግሞ እንደሌለ መገንዘብ አለበት ይሄ ቤት።
ክትትልም እናደርጋለን። የፓርቲ ኮማንድ ፖስት ክትትል ይሆናል፣ የግብረ መልስ አካል ይሆናል። የተከታተልን እንሄዳለን የሚለው ነገር ተይዞ
የምርታማነት ሂደቱ እየጨመረ ይሄዳል። ቀጥሎ የስራ ባህሉ እያደገ ይመጣል።
ሰውዬው የስደት ተመላሽ ነው። ጓሮ ላይ የሌለ ነገር የለም ብቻ ነው።
ሼድ ስትጠየቁ እንደ ተራራ፣ እንደ ቁልል ተራራ ነው የምታስቡት እናንተ። ትልቅ በቃ መመለስ ማንችለው አይነት ነገር አድርገን ነው የምናስበው።
ፈጠራ ጉዳይ መንግስት አቅዶ መንግስት ብቻ የሚፈታው አይደለም። ቤተሰብ involve መሆን አለበት ማለት ነው።
መስሪያ ቦታ ስንል መዓት የወደቀ መሬት አለ ከተማ ላይ፣ በትንሽ ቦታ የሚሰሩ ስራዎች አሉ።
እኛ የምንፈጥረው ስራ እድል አንደኛ የተሻሻለ አሰራር የሚከተል ነው ወይ?
የመጀመሪያው ነገር ችግርን ወደ ቢዝነስ የመቀየር ሀሳብ እጥረትን የእኛ ተቋም መፍታት አለ።
የቄሮ ደግላይ መጠጄጄ የቄሮ ቦሎቾ መጠጄጄ አግኖታንዤናና የሆራውጄ።
2017 ሁላችንም ወገባችን ጠበቅ አድርገን ካላሰር፣ commitment ኣችን በዛ ልክ ከፍ ካላለ፣ አምና አይታችኋል፣ 33 ሺህ ነበር የአምና ስራ ዕድል ፈጠራ። 37 ሺህ target አድርገን 33 ሺህ ነበር የፈጠርነው፣ 26 ሺህ ነው፣ 78% ነው። የቋሚ ስራ ዕድል ፈጠራ ከዛ በታች ነው። ስለዚህ የዘንድሮ ወደ ስራ የምናሰማራው ከ60 ሺህ በላይ ነው። ስልጠና ይፈልጋል፣ ግብአት ይፈልጋል፣ commitment ይፈልጋል። ሁሉም ሰው በተግባር ብቻ ሳይሆን ስለተንቀሳቀሰ ብቻ ወፍጮ ስለጮኸ ዱቄት አያወጣም። የስራ ዕድል ፈጠራ ተቋም ቢንቀሳቀስ ምን ቢል ጠብ በሚል በየቀኑ አንድ ኢንተርፕራይዝ፣ ሁለት ኢንተርፕራይዝ፣ በሳምንት አራት ኢንተርፕራይዝ ማደራጀትን check ካላደረግነው ተቋሙማ ሁሌም ይገባል፣ ይወጣል፣ ደሞዝ ይከፈለዋል፣ ምን ይደረጋል። ስራ ዕድል ላይ ውጤት ማምጣት ካልቻል ዋጋ የለም። ስለዚህ እዚህ ላይ ስንጠራ፣ አስተዳዳሪ ስንጠራ፣ ፓርቲ ኃላፊ ስንጠራ፣ አጋዥ ተቋማትን፣ ኮሌጅ፣ ኦሞን፣ ፍትህ ተቋምን ስንጠራ ምክንያት ስላለ ነው። ምክንያት ስላለ ነው። እዚህ ስራ ዕድል ፈጠራ ውስጥ ሴቶች አሉ። እዚህ ስራ ዕድል ፈጠራ ውስጥ አቅመ ደካሞች አሉ። እዚህ ስራ ዕድል ፈጠራ ውስጥ ወጣቶች አሉ። በዝቅተኛ ኑሮ ደረጃ የሚኖሩ የከተማ ነዋሪዎች አሉ። ስለዚህ ሁላችንም ተባብረን ካልሆነ በስተቀር 2017 አሁን ያው ለጊዜው መካከለኛ ላይ ሊሆን ይችላል። በዚህ ሂደት የምንቀጥል ከሆነ እንደ ክልልም ከኋለኛዎቹ ሆነን የምንቀጥልበት ሁኔታ ነው የሚቀጥለው። ስለዚህ የ2016 ልምድ አንዱ በጉድለት የገመገምናቸው፣ ሁለተኛ በስኬት ያጠናቀቅናቸው ጉዳዮች ላይ ለ2017 እንደ ግብዓት መውሰድ አለብን ነው። ሌላኛው ስምሪት ላይ ምን ላይ ዝርዝር አፈጻጸሞች ቀርበዋል። ዋናው እኛ የምንፈጥረው የስራ እድል አንደኛ የተሻሻለ አሰራር የሚከተል ነው ወይ? አሁን መናኸሪያ ስታዩ ዝም ብለን አይደለም። የሞዴል ኢንተርፕራይዞች በየወረዳው የሚደግፉት፣ በየወረዳው ፍላጎት ያላቸው በራሳቸው የሚሰማሩ ሰዎች የተሻሻለ አሰራር መከተል አለባቸው። Hydroponic የመኖ ልማት መሬት አልባ ልማት ተጀምሯል። 100% የዛኛው መኖ ጥያቄ ሊመልስ የሚችል ዶሮ የሚያረቡ ሰዎች፣ እንስሳት የሚያረቡ ሰዎች መኖን በዘመናዊ መንገድ በማልማት የመኖ ጥያቄን እየፈቱ ያለበት መንገድ አለ። ሰውዬው የስደት ተመላሽ ነው። ጓሮ ላይ የሌለ ነገር የለም ብቻ ነው። ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ መጥቶ አይቶት ተደምሞ ነው የሄዱት። በቃ ማገዝ አለብን፣ እንደዚህ አይነት ሰዎች እጃችን መስጠት አለብን ነው ያሉት። እጃችን ሰጥተን ማውጣት አለብን። ስለዚህ የሚፈጥረው ስራ እድል ምን ያህል የተሻሻለ አሰራር እየተከተለ ነው፣ አካባቢ ጸጋን እየተጠቀመ ነው፣ የቴክኖሎጂ የተካተተበት ነው የሚለውን ነገር በደንብ ማየት ይጠቅማል። አሁንም ቴክኖሎጂ ቅበት ላይ ያያችሁት ወጣት መሰንጠቂያው ከዚህ በፊት የቅበትን ታሪክ ወስዳችሁ ካያችሁ ወይ ከቡታጅራ ወይ ከአዲስ አበባ ነው። አሁን ከቅበት ወጥቶ ወራቤ ያለ እየተጠቀመ ያለ፣ በዚህ ልክ ዳሎቻ የለንም፣ በዚህ ልክ ዓለም ገበያ ማሽኑ ገብቷል። ወደ ስራ ከገባ የተሻለ ነው። ሁሉም መዋቅሮች የተሻሻለ አሰራርን፣ ቴክኖሎጂን መጠቀም መቻል አለባቸው። አማራጮችን መከተል መቻል አለብን። ስለዚህ የስራ ዕድል ፈጠራ ውጤታማ ተሞክሮዎች especially ቤተሰብ ካየን ስልጤ ወረዳ የመስኖ ሞዴል ኢንተርፕራይዝ የሚባል ጽናት ነው አይደል? ጽናት ነው። የቤተሰብ ስራ ዕድል ፈጠራ ነው፣ ተሸጋግረዋል። ወራቤ ላይ ድጆ ነው፣ የቤተሰብ ስራ ዕድል ፈጠራ ነው፣ ተሸጋግረዋል። መዲ ባልትና ነው፣ የቤተሰብ ስራ ዕድል ፈጠራ ነው፣ ተሸጋግረዋል። እያንዳንዱ የምንሰራው ስራ በተበታተነ በአንድ ቤተሰብ ሰብሰብ ላሉ ሰዎች የስራ ዕድል ስንፈጥር ተሻጋሪ ይሆናሉ። ለዛ ነው የላቀ ኢኮኖሚ ተጠቃሚነት የማደግ ምጣኔ ያላቸው ስራ ዘርፎች ላይ እና ቤተሰብ አባላት ላይ ትኩረት ማድረግ አለብን። ይሄ ሲባል በየሱቁ ሄዶ በየቤተሰቡ ሄዶ እውቅና መስጠት አይደለም። አንዱ ችግር እዚህ ጋር ይገጥመናል። አሁን አንዱ ስጋታችን ይሄ ነው። ምን ሰርቶ ነው? ምን ያደረግንለት ድጋፍ? የስልጠና ነው? የቦታ ነው? የመሬት ነው? የሼድ ነው? የብድር ድጋፍ ነው ያገኘው? እዛ እውቅና ያሰጠ ነው። በየቤቱ ሄዶ የስራ ዕድል መብት የተፈጠረለትን ሰው ምን ድጋፍ አደረግንለት? መጀመሪያ ከሚያመርተው ከነበረው በምን አሻሻለ የሚሉ ነገሮች አንዱ ትኩረት አድርገን ብንይዝ ጠቃሚ መስሎ ይታየኛል።
እኛ ሀገር ስራ እድል በሽ በሽ የሆነበት ሀገር ያለ አይመስለኝም፣ አፍሪካን ጨምሮ ማለት ነው። ችግር ብዙ አለ። ችግር ማለት ስራ ማለት ነው፣ በሌላ አባባል ማለት ነው። ችግር ካለ solve ማድረጊያው መንገድ ቢዝነስ ስለሆነ ማለት ነው። ይሄን የመጀመሪያ ተጠያቂ መሆን ያለባቸው ይሄን ተቋም የምትመሩ ሰዎች የ entrepreneur quality፣ leadership quality ሊኖራቸው ይገባል ነው። ያ ካልሆነ ተቋም መምራት ከባድ ስለሚሆን ማለት ነው። እዚህ ቤት ብዙ የወዳደቀ ፌስታል አለ፣ ግን ብር ነው። ወደ ብር መቀየር ይቻላል። ወደ የወረዳው ብትሄድ ብዙ ሃይላንድ አለ። ያን ሃይላንድ ወደ ቢዝነስ መቀየር ይቻላል። እዚህ ይሄን አዳራሽ ብታየው ወደ ቢዝነስ የሚቀየር ብዙ idea ዎች አሉ። አንድን entrepreneur የሆነ፣ አንድ ስራ ፈጣሪ የሆነ ሰው እዚህ አዳራሽ ላይ አምጥተህ እዚህም ቤት አይተህ እስቲ ወደ ስራ የሚቀየር idea ስጠኝ ብትል 100 አሁን ይዘከዝክልሃል እዚህ መድረክ ላይ ማለት ነው። ስለዚህ የመጀመሪያው ነገር ችግርን ወደ ቢዝነስ የመቀየር ሀሳብ እጥረትን የእኛ ተቋም መፍታት አለበት። ይሄ ደግሞ leadership ኡም አብሮ መፍታት አለበት። እኛ እኮ መንግስት በስራ ዕድል ፈጠራ እኮ መወቀስ አልነበረበትም። ችግሩን የፈታው መቼ ነው? በፖሊሲ ለወጣቶች፣ ለዜጎች፣ ስራ ለሚፈልጉ ዜጎች የሚያሰራ ህገ መንግስት የሚያሰራ ፖሊሲ ቀርጾ እስከገባ ድረስ ስራው የወጣቱ የስራ አጡ ነበር መሆን ያለበት። ያ ብቻ አይደለም። ኢንቨስትመንቱን ለማበረታታት የተለያዩ privilege ኦች አሉ። የተለያዩ ከቀረጥ ነፃ እድል፣ የተለያዩ እድሎች አሉ። እነዚህን ካደረገ መንግስት በቂው ነበር። ግን አሁን ተቋም አቋቁመን ያ ሁሉ አልበቃ ብሎ ማለት ነው ለወጣቱ ስራ ለመፍጠር ነው እየሰራ ነው ያለው። ስለዚህ ዋና engaged መሆን ያለበት ስራ እድል ፈጠራ መጀመሪያ እኛ እውቀት ኖሮን መምራት ከጀመርን ስራ አጡን በአጭር ጊዜ ውስጥ ስራ ማስገባት ይቻላል ማለት ነው። እኛ ማሳየት፣ መሪ ሲባል የሚያሳይ ነው። ከዛ ተከታዩ ይከተላል፣ ዱካን ተከትሎ መጥቶ ወደ ስራ ይገባል ማለት ነው። መፍታት ያለብን እሱ ነው በየወረዳው። ሌላ ሁለተኛው መላበስ ያለብንና መፍታት ያለብን ነገር ስራ እናስገባ ካልን የግብአት አቅርቦት ማነቆ መፍታት አለብን። የመጀመሪያው ነገር መስሪያ ቦታ ነው። ይሄ የአመራር ስራ ነው። መስሪያ ቦታ ስንል መዓት የወደቀ መሬት አለ ከተማ ላይ። በትንሽ ቦታ የሚሰሩ ስራዎች አሉ። በሰፋፊ ቦታዎች የሚሰሩ ቦታዎች አሉ። በእጃችን ነው ያለው ሀብቱ። አሁን የጨው iodized salt የሚያመርተው ሰውዬ ተመላሽ፣ ከስደት ተመላሽ ሰውዬ የሚሰራው 16 ካሬ ትሆናለች። ማሽኗን portable ናት። Packaging ኡ አቅልጦ ፕላስቲኩን የሚያሽግባት material almost 50 ሴንቲሜትር ብትሆን ነው። ማሽኑ የያዘችን ቦታ አይታችኋል። ጨው የያዘውን ቦታ አይታችኋል። ስለዚህ ስራ ለመፍጠር shed ፍጠሩ ሲባሉ አንድ ጋሻ አይደለም የፈለግነው። Shed ስትጠየቁ እንደ ተራራ፣ እንደ ቁልል ተራራ ነው የምታስቡት እናንተ። ትልቅ በቃ መመለስ ማንችለው አይነት ነገር አድርገን ነው የምናስበው። Solution ኑን አቀለን ለየትኛው ስራ ምን አይነት shed መስሪያ ቦታ ያስፈልገዋል፣ ምን ማነቆ አለበት የሚለውን ቀረብ ብለን እንደግፍ ወጣቶችን ወደ ስራ የገቡት።
አልባሌን ወይ አልባሌን ወይ አልባሌን ወይ አልባሌን ወይ።
አጠቃላይ ኢኮኖሚ የሚያመነጨውን በተለይም value chain ን ተከትለን በእያንዳንዱ ዘርፍ ላይ ስራ እየፈጠርን የምንሄድበትን approach መከተል ያስፈልጋል ማለት ነው። ይሄ ማለት ግብርናን ወደ ቢዝነስ መቀየር አለብን ማለት ነው። ከተማ ላይ ያሉ የማኒፋክቸሪንግ ዘርፍ ላይ የሚሰሩ ስራዎችን ወደ ቢዝነስ መቀየር አለብን ማለት ነው። ያሉን አጠቃላይ አካባቢያዊ ጸጋዎችን በደንብ ለይቶ በእያንዳንዱ value chain ላይ ስራ እድል እየፈጠርን ሀብት እያመነጭን የምንሄድበትን መንገድ መከተል በጣም መሰረታዊ ነው። ሌላው የማደግ አለኝታ ያላቸውን ኢንተርፕራይዞችን በልዩ ሁኔታ ላይ መደገፍ፣ በአምራች ዘርፍ ላይ የተሰማሩ ሊሆኑ ይችላሉ። በተለይም በየዓመቱ የሚፈጥሩት የስራ እድል፣ የሚያሳድጉት የገቢ መጠን በተለየ መንገድ እየደገፍን ስንሄድ ቅድም የምናስበውን ዓለም አቀፍ ተወዳዳሪ የሆነ company እስከ መሆን ድረስ የሚሄዱበትን ሂደት ስንሄድ በየደረጃው ስራ እድል እየፈጠሩ የሚሄዱ ይሆናል ማለት ነው። ሌላው እዚህ የባነሩ ላይ የምንመለከተው የቤተሰብና የማህበረሰብ ቢዝነስን አተኩሮ መስራት። እንደሚታወቀው የስራ እድል ፈጠራ ጉዳይ መንግስት አቅዶ መንግስት ብቻ የሚፈታው አይደለም። ቤተሰብ involve መሆን አለበት ማለት ነው። የዓለም አቀፍ ተሞክሮ የሚያሳየው ይሄንን ነው። የቤተሰብ ቢዝነስ ለትውልድ የሚሻገር ነው። እነ አፕል እነ ሳምሰንግ ከትንሽ ተነስተው ዛሬ የዓለምን 30 40% coverage የያዙ company ዎች የቤተሰብ ቢዝነሶች ናቸው። ስለዚህ በዚህ ዓመት አጠቃላይ ከሚፈጠረው ስራ እድል 30% የቤተሰብ ቢዝነስ መሆን አለበት ብለን አቅደናል። አንዱ ምርታማነትን የሚጨምር፣ አንድ ሰው ብቻ፣ አንድ አባወራ እማወራ ብቻ ሰርቶ የቤተሰብ አባላትን ከሚመገብበት ሁሉም ወደ ምርት መግባት ይችላል ማለት ነው። ሁሉም ያመርታል። የምርታማነት ሂደቱ እየጨመረ ይሄዳል። ቀጥሎ የስራ ባህሉ እያደገ ይመጣል። የግብአት አቅርቦቶቻችን ቅድም የምናነሳቸው የፋይናንስ፣ የመሬት አቅርቦት፣ ሌሎቹንም ከቤተሰብ እያቀረብን መሄድ የምንችልበትን እድል ይፈጥርልናል። ሌላው ብዙም ወደ ተግባር ያልገባንበት የማህበረሰብ ሀብቶች አሉ። እንደሚታወቀው ማዕከላዊ ኢትዮጵያ ክልል በተለይ እድር፣ እቁብ፣ ማህበራት አሉ። እነኝን mobilize አድርገን ወደ ሀብት ወደ ማመንጨት የሚገባበትን እድል ማመቻቸት መፍጠር በጣም መሰረታዊ ነው። አሁን አሁን ደግሞ አጠቃላይ የኢኮኖሚ ሂደቱ ዲጂታል ኢኮኖሚን እየገነባን እየመጣን ስለሆነ ለቴክኖሎጂ ፈጠራ digital market ኡን በተገቢ መጠቀም የሚቻልባቸውን መንገዶች ትኩረት ሰጥቶ የመንግስትን ድጋፍ እዛ ላይ ማድረግ ጠቀሜታው ዘርፈ ብዙ ነውና በዛ ደረጃ ላይ መሄድ በጣም ያስፈልጋል። እነኚህ አዳዲስ እሳቤዎች አጠቃላይ ካለው ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ፋይዳ አንጻር በዚህ ማዕቀፍ እየተመራን ስንሄድ እዚህ ዘርፍ ላይ ያለውን ችግር በደንብ መሻገር የምንችልበት እድል አለን። So በአጠቃላይ በተለይ በአዳዲስ የሪፎርም እሳቤዎች ላይ አተኩሮ መስራት ከዚህ አመራር፣ ከዚህ የመድረክ ተሳታፊ ይጠበቃል።
ለዛሬ ለዚህ መድረክ conception ብቻ ሳይሆን በዘላቂነት daily ኦዲት የተደረጉ፣ የተቆጠሩ፣ ወደ ተግባር የተቀየሩ፣ ተጋጋዥ ተቋማት የተጋገዙ ለውጥ ማምጣት ካልቻለ ስራ ዕድል ፈጠራ እንግዲህ ያው ይታወቃል። Ultimate goal ኡ ስለሚታወቅ ቅድም ሙስጠፋም ስላነሳው በአጭር ጊዜ ደግሞ የሚያመጣው ሌላ crisis ስላለ ማለት ነው። Crisis አለ። ከአጭር ጊዜ አንጻር crisis አለው። ስለዚህ ይሄ ነገር በደንብ መያዝ ይኖርበታል የሚል አስተያየት እንደው ለማንሳት ነው። እዚህ መድረክ ላይ የሚቆም ነገር የለውም። Daily ያው እንገናኛለን ከዚህ አካል ጋር። አሁን የወደቁ የተባሉ በከተማ በገጠር፣ በገጠርም በከተማም ደግሞ በእያንዳንዱ ጉዳዮች፣ በእያንዳንዱ ተግባራት ከልየታ ጀምሮ፣ ከአቅርቦት ጀምሮ፣ ከስልጠና ጀምሮ፣ ከቁጠባ፣ ከብድር አመላለስ፣ ከስርጭት ብለን ያነሳናቸው ነገሮችን እኔ ልቅም አድርገን ቀጣይ እየተከታተልን የምንሄደው progress ይፈለጋል። Progress ይፈለጋል።
Progress ይፈለጋል። ክትትልም እናደርጋለን። የፓርቲ ኮማንድ ፖስት ክትትል ይሆናል፣ የግብረ መልስ አካል ይሆናል። የተከታተልን እንሄዳለን የሚለው ነገር ተይዞ ለዚህም ብቻ ሳይሆን ሰው ለለውጥ መስራት አለበት የሚለው ነገር እኔ ለማንሳት ነው። አመሰግናለሁ።
ልየታ አካባቢ ከዚህ ቀደም የነበረው ይመጣል። ልየታ ላይ የሴቶች ቁጥር፣ ስራ ስምሪት ላይ ደግሞ አምናም እንደዚሁ ዝቅ ብሎ ነው እየመጣ የነበረው። በዚህ ዓመትም እየቀጠለ ያለው ያው ቅድም ባየነው መሰረት ገጠር ላይ 37%፣ ከተማ ላይ 36% ነው የሴቶች ልየታ ማለት ነው። እንግዲህ ሴትን ጥለን የምናመጣው ለውጥ ደግሞ እንደሌለ መገንዘብ አለበት ይሄ ቤት። ሴት ላይ ምንሰራ ሲሆን ነው እንግዲህ ሁሉ ነገር ሊሳካ የሚችለው። ወጣቱ ያለው ሴቷ ቤት ነው። አርሶ አደር ያለው ሴቷ ቤት ነው። ህፃናት ያሉት እዛ ነው። ስለዚህ ሴትን ወደ ስራ ስምሪት ማስገባት ካልቻልን አጠቃላይ ሀገራዊ እድገት የምንለውን ብልጽግና ማረጋገጥ አንችልም የሚለውን ነገር ይሄ አመራር በደንብ ይዞ መሄድ መቻል ያለበት ይመስለኛል። ያው ውል ገብተናል ከሴክተሩ ጋራ፣ አጠቃላይ ውል ገብተናል ከስራ እድል ፈጠራ ጋራ። በእኛ ዘርፍ በተለይ በ steering ኮሚቴ በልማት ህብረቱ ማዕከል አድርጎ መሰራት ያለባቸው ከስራ እድል ፈጠራ ጋራ ውል ገብተናል። ተቋማችንንም ጠርተን ደግሞ ዝም ብሎ ወርውሮ መተው ብቻ ሳይሆን እያንዳንዱ ሴት ማናት ስራ የሌላት ለይተው በሴቶች ልማት ህብረት አማካኝነት ተሳታፊም ተጠቃሚም እንዲሆኑ ያስቀመጥነው ነገር አለ። እኛም ገምግመናል። ስለዚህ ኢኮኖሚያዊ ተጠቃሚነት ካልተረጋገጠ ያው የምንለው የድህነት ምጣኔ አሁንም እየጨመረ ነው ሊሄድ የሚችለውና ይህን ዘርፍ በደንብ አግዘን ደግፈን አደረጃጀቶችም ባለቤት ሆነው በጋራ የወሰድናቸው ነገሮች አሉ። ተባብረን እኔ ከዚህ ችግር መስፈንጠር መቻል አለብን የሚል ሀሳብ ወስጄ ያው ይህን commitment እኛም አስቀድመን ወስደናል ለማለት ነው። አመሰግናለሁ።
የቄሩ ደግላይ መተጄጄ የቄሩ ቦሎቾ መተጄጄ አግኖታንዤናና የሆራውጄ አወይ ላላላላላላ ቦሎቾ ደግላይ